አርእስተ ዜና። የህወሓት ጁንታ መሪ ደብረጽዮን ገብረ ሚካኤል ቢሮ ግቢ ውስጥ በኮንክሪት የተገነባ ለማምለጫ ያዘጋጁት ዋሻ ተገኘ። የጽንፈኛው የትህነግ ታጣቂ ቡድን አመራሮች ሲጠቀሙባቸው የነበሩ ከ40 በላይ ተሽከርካሪዎች በቁጥጥር ስር መዋላቸውም ተገለጸም። ባለፉት ዓመታት በህወሓት የበላይ መሪነት በህዝቦች መካከል ሲደረግ የነበረው መከፋፈል ተወግዶ አንድነት የሚጠናከርበት አዲስ ምዕራፍ መጀመሩን የአዲስ አበባ ምክትል ከንቲባ አዳነች አቤቤ ተናገሩ። ከሁሉም የአገሪቱ ክፍሎች የተወከሉ የብሔር ብሔረሰቦች በዓል ታዳሚዎች በአዲስ አበባ የተለያዩ ፕሮጀክቶችን ጎብኝተዋል። ጤና ይስጥልን። የኢቲቪ ዜና 57 ነው። በያላችሁበት ቦታ ሆናችሁ ርቀታችሁን ጠብቃችሁ የኮሮና ቫይረስን ራሳችሁን ሌሎችንም እንደምትጠብቁ እምነታችን ነው። ከዜናው ጋር ተመስገን በየነ ነኝ።
የትግራይ ወጣት ምን በወጣውና ነው ከነዚህ ጋር የሚታገለው? ተደራጅቶ በፖለቲካ ብልጽግና ማሸነፍ ይችላል። የትግራይ ወጣት በጥይት አይደለም፣ በፖለቲካ፣ በሰላም፣ በምርጫ። ለዚህ እኮ ነው በ bullet ሳይሆን በ ballot ይሁን ያልነው። በጥይት ሳይሆን በምርጫ ኮረጆ ይሁን መሸናነፍ።
በመጀመሪያም ባለፈው ዓመት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር የተተከሉ ችግኞች ጥሩ የእድገት ደረጃ ላይ እንደሚገኙ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ ባለፈው ዓመት ከተተከሉ ችግኞች ውስጥ የአቮካዶና የሙዝ ችግኞች በመልካም የእድገት ሁኔታ ላይ ይገኛሉም ነው ያሉት። ጠቅላይ ሚኒስትር አብይ ለልማት የቆረጥን ሕዝቦች ስለሆንን የዘራነው ይበቅላል፣ የበቀለው ያፈራል፣ የተከልነው ማፍራቱ የዘራነውንም ማጨዳችን አይቀርም ሲሉ ነው በማህበራዊ ትስስር ገጻቸው ላይ መልእክታቸውን ያስተላለፉት። ብልጽግና ፓርቲ ለመከላከያ ሰራዊት፣ ለአማራ ክልል ልዩ ኃይልና ሚሊሻ እንደዚሁም ለአፋር ክልል ልዩ ኃይል በመከላከያ ሰራዊቱ ላይ ጥቃት የሰነዘረውን ኃይል በመመከት ላደረገው ትልቅ አስተዋጽኦ ምስጋና አቀረበ። ሀገር ከመፈራረስ እንዲድንና ኢትዮጵያዊነት ጎልቶ እንዲወጣ ታላቅ ጀብዱ የፈጸመውን የሀገር መከላከያ ሰራዊት የተቃጣበትን የእብሪት ጥቃት በመመከት ይህንን የጥፋት ኃይል አከርካሪውን ሰብሮ እንዲበታተንና ከተልዕኮ ውጭ እንዲሆን ያደረገውን የአማራ ክልል ልዩ ኃይልና ሚሊሻ በአፋር ግንባር በመከላከያ ሰራዊቱ ላይ ጥቃት የሰነዘረውን ኃይል በመመከት ውርደትና ሽንፈት ተከናንቦ እንዲመለስ ከመከላከያ ሰራዊት ጎን በመቆም ትልቅ አስተዋጽኦ ላደረገው የአፋር ክልል ልዩ ኃይል የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ያለውን ክብርና አድናቆት ከታላቅ ምስጋና ጋር አቅርቧል። የህወሓት ጁንታ መሪ ደብረጽዮን ገብረ ሚካኤል ቢሮ ግቢ ውስጥ በኮንክሪት የተገነባ ለማምለጫ ያዘጋጁት ዋሻ ተገኘ። የጁንታው መሪ የትግራይን ህዝብ አለንልህ እያሉ ለማምለጫ ያዘጋጁት ይህ ዋሻ ውስጥ ለውስጥ ከ300 ሜትር ርቀት በላይ የሚያስኬድ ነውም ነው የተባለው። ዝርዝሩ የቤተልሔም ጥጋቡ ነው።
የጽንፈኛው የህወሓት መሪ አቶ ደብረጽዮን ገብረ ሚካኤል የዛሬን አያርገውና በመንግስት ቁጥጥር ስር በዋሉት የፕሮፓጋንዳ ሚዲያዎቻቸው በቢሮአቸው ተቀምጠው መግለጫ ሲሰጡ እንዲህ የማምለጫ ዋሻን አፍንጫቸው ስር ያዘጋጁ አይመስሉም ነበር። ትግራይ መቀበሪያቸው ትሆናለች ብለው ሲዝቱና ሲደነፉም ጽንፈኛ ቡድናቸውን በጦር ሜዳ የሚያዋጉ እንጂ በዋሻ ውስጥ ተሽሎክልከው የሚሸሹ አልመሰሉም። ለትግራይ ህዝብ አለን ከጎንነን ባዩ የጁንታው የህወሓት መሪ ግን ቢሮአቸውን እንዲህ ወና ትተው በቢሮአቸው ቅጥር ባዘጋጁት የኮንክሪት ዋሻ እግሬ አውጭኝ ብለዋል። በዚህ የህንፃው መውጫ የዋሻው ሽሽት የሚጀምር ሲሆን ውስጥ ለውስጥ ከ300 ሜትር በላይ ያስኬዳል። ሻለቃ አምባቸው እንደሚሉት ከመንግስት ህግ ማስከበር ዘመቻ መጠናቀቅ በኋላ የጽንፈኛው ህወሓት ቡድን መሪ ጽህፈት ቤትና እሰወርበታለሁ ያሉት ማምለጫ ዋሻ በቁጥጥር ስር ውሎ የአደባባይ ሚስጥር ሆኗል።
ስታመልጥም ድብደባ ቢኖርም ኮንክሪት የሚባለው የምሽግ አሰራር እንደዚህ ነው።
Okay.
ዋሻ ሰው የሚደበቅበት ወይ መሪ የሚያዋጋበት ምናምን ነው። ስለዚህ እዚህ ሆነው አዋግተውም ሊሆን ይችላል፣ ማምለጫም ተጠቅመው ዞሮ ዞሮ መጨረሻ እዚህ ተደብቀው ቆይተው ቢሮ ቢመታ በዚህ አድርገን እናመልጣለን ብለው የሰሩት ነው። ወይም ሊይዙም ቢመጡ ወደ ቢሮ ቢገቡ በዚህ እናመልጣለን ብለው የሰሩበት ነው።
በዚህ እኛ
ስለዚህ በበር እንዳይወጡ ህዝብ ላያቸው ነው። ስለዚህ መኪናቸውን ትተው በእግራቸው በዚህ ወጥተዋል ማለት ነው፣ በአጃቢ ማለት ነው።
ጸረ ህዝብና አምባገነን ኃይሎች መጨረሻቸው እንደ ተሳቢ እንስሳት ዋሻ ውስጥ መገኘት ነው ብለዋል ሻለቃው።
ያው የአምባገነኖች ጸረ ህዝቦች መጨረሻ ላይ ብለው ብለው እንደ አይጥ ከማንጭዋ ጉድጓድ ምሰው ማምለጫቸውን ነው የሚያዘጋጁት። ያው ከሳዳም ሁሴን የምንማረውም በታሪክ ጉድጓድ ውስጥ ነው የተገኘ። የሊቢያው መሪም መጨረሻ ላይ ዋሻ ውስጥ ነው የተገኘ። ስለዚህ ዋሻ ውስጥ ባናገኛቸውም ሌላ ዋሻ ውስጥ እናገኛቸዋለን። ግን ከዚህ ከቢሮቸው ለማምለጥ የተጠቀሙበትን ፈትሸን አይተነዋል። ስለዚህ ያው የጉረኞች እንትን መጨረሻቸው ማምለጫ መንገድ ከህዝብ ጎን ሆነው አያውቁም ምንጊዜም ማለት ነው።
አገሪቱን መንግስት አልባ አድርጎ ይቆጥር የነበረው ጽንፈኛው ኃይል ባልነካ ምሳቤ የተጓዘበት መንገድ መጨረሻ የዋሻ ውስጥ ሽሽት መሆኑንም ጠቁመዋል።
በጉራና በትዕቢት ተወጥሮ መንግስት የለም፣ መከላከያ ወድቋል፣ መከላከያ ፈርሷል በሚል እንኳን እኛን ማለት በምድር ኃይልስ በምድር ውስጥ ወይም በዚህ ዓለም ላይ ከሰማዩ በስተቀር የሚነቀንቀን የለም በሚል ሲያናፍሰው የነበረው ወሬ መጨረሻ ላይ የመጨረሻዋ ቀን ግን የአይጥ ጉድጓድ ምሰው በዚህ አድርገው አመልጠዋል። ግን አመልጠው አሁንም ተመሳሳይ ጉድጓድ ውስጥ ነው ያሉት።
ጽንፈኛው የህወሓት ቡድን በአፍ እንጂ በተግባር ለትግራይ ህዝብ ቆሞ እንደማያውቅ ይህ ራሱን ብቻ ለማትረፍ በኮንክሪት የገነባው ዋሻ አንዱ ምስክር ነው።
በአግባብና በጥንቃቄ የሚኬድ መንገድ። በዚህ ዘላቂ መንገድ ላይ የሚጓዝ ሁሉ ስኬታማ ነው። ለዚህ ስኬት እንደ መብቃት ኩራትን የሚያጎናጽፍ ደስታ የለም። ከደስታው ከፍ ያለው ደግሞ ዘላቂ ጥሪት ማፍራቱ በቋሚ መሰረት ላይ መራመዱ ነው።
ሁሉም እድገት ቁጠባን መሰረት ያደረገ ሲሆን ዘላቂና ውጤታማ ይሆናል።
በሁለተኛው የኢትዮጵያ ንግድ ባንክ ሀገራዊ የቁጠባ ንቅናቄ ወር ቁጠባን ባህሎ በማድረግ የስኬት መንገዱን ያረጋግጡ። ለተሻለ ነገ ዛሬ ይቆጥቡ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከ40 በላይ የጽንፈኛው የትህነግ ታጣቂ ቡድን አመራሮች ሲጠቀሙባቸው የነበሩ ተሽከርካሪዎች በቁጥጥር ስር ዋሉ። የጽንፈኛው ቡድን አመራሮች ፓስፖርት፣ መታወቂያና የባንክ ሂሳብ ደብተርም በቁጥጥር ስር ውሏል። ሰለሞን ጸጋይ።
የጽንፈኛው የትህነግ ታጣቂ ቡድን አመራሮች ይጠቀሙባቸው የነበሩ ከ40 በላይ ተሽከርካሪዎች በቁጥጥር ስር መዋላቸውን የ32ኛ ክፍለ ጦር አዛዥ ኮሎኔል ደጀኔ ጸጋይ ገልጸዋል። ጌታቸው ረዳን ጨምሮ የጽንፈኛው ታጣቂ ቡድን አመራሮች ይጠቀሙባቸው የነበሩ መኪናዎችን በመተው በእግራቸው አካባቢውን ለቀው ሸሽተዋል ያሉት ኮሎኔል ደጀኔ ጸጋይ፣ በዚህም የጽንፈኛው አመራሮች ይጠቀሙባቸው የነበሩ ተሽከርካሪዎች በመከላከያ ሰራዊት በቁጥጥር ስር ውለዋል።
መኪናዎች የተያዙት ከማይጨው 60 ኪሎ ሜትር በላይ የሆነ ቦታ አለ፣ ዴላ የሚባል ቦታ፣ ዴላ የሚባለው ወረዳ ነው። እነዚህ መኪናዎችና አሁን እዚህ የሌሉ በጣም ዘመናዊ የሚባሉ የሪቮ መኪናዎች ከቦታው ላይ በጥንቃቄ ለማንሳት ሲባል አልተነሱም።
የጽንፈኛው ቡድን አመራሮች ፓስፖርት፣ መታወቂያና የባንክ ሂሳብ ደብተርም በቁጥጥር ስር ውሏል።
እነ ፕሮፌሰር ክንድያ መታወቂያቸውን ፓስፖርታቸው ሳይቀር አንጠባጥበው ነው የሄዱት። እነ ጌታቸው ረዳ፣ እነዚህ የማይጨው ዞን አመራሮች እነ አቶ ሀፍቱ ኪሮስ የሚባሉ የመሳሰሉትና የወረዳ እና የፌዴራል መንግስት ባለስልጣናትም የነበሩ፣ በእርግጥ ህብረተሰቡ ከሚዲያ የራቀ ከመሆኑ ጋር ተያይዞ በዝርዝር እነማን መሆናቸው አልገለጸልንም እንጂ አሁን የጠቀስኳችሁ የሚያውቋቸው ዶኩሜንታቸውም የተገኙ ሰዎች ሲጠቀሙባቸው የነበረና ይህ የጁንታው ቡድን አባል ዋና ዋና የሚባሉ ሰዎች እና ርዝራዦቻቸው የፌዴራል መንግስት እና የመከላከያ ሰራዊታችንን ምት ፈርተው ወደዛ ቦታ የሸሹ የተሸሸጉ ጥበቃዎቻቸው፣ እነሱን የሚያጅቡ ፖሊሶች የመሳሰሉት ሁሉ ሲጠቀሙባቸው የነበረና ያው በቀቢጸ ተስፋ እነዚህን ማቴሪያሎች ደግመን እንጠቀምባቸዋለን በሚል ምንም ነገር ሳያበላሿቸው ግን ደግሞ ቆልፈዋቸው የሄዱ መሆናቸውን አረጋግጠናል።
ለኢቲቪ ዘገባ ሰለሞን ጸጋዬ ማይጨው።
የሀገር ሽማግሌዎች በህወሓት የጥፋት ቡድን በህገወጥ መንገድ የታጠቁ ወጣቶች መሳሪያቸውን በሰላማዊ መንገድ ለሀገር መከላከያ ሰራዊት እንዲያስረክቡ ጥሪ አቀረቡ። የትግራይ ክልል ጊዜያዊ አስተዳደር በክልሉ የተለያዩ ከተሞች በመዘዋወር ህዝብ በማወያየት ላይ ነው የሚገኘው። ኢዜአ ዘግቦታል። ያዘጋጀው ሳዳት መሐመድ ሳኒ ነው።
በመቀሌ ከተማ ከጊዜያዊ አስተዳደሩ ጋር ውይይት ያደረጉት የሀገር ሽማግሌዎች ለሀገራችን ሕልውና ሰላምና ልማት በጋራ መቆም አለብን ብለዋል። ያለችን አንድ ሀገር ነች። ሰላማችንን እውን ማድረግ የምንችለው እኛው ነን። በአንድ ሀገር ላይ ሁለት የተለያየ የታጠቀ አካል ካለ ደግሞ ችግር ያስከትላልን ብለዋል። በመሆኑም በህወሓት የጥፋት ቡድን በህገወጥ መንገድ የታጠቁ የመቀሌ ወጣቶች መሳሪያቸውን በሰላማዊ መንገድ ለሀገር መከላከያ ሰራዊት እንዲያስረክቡ የአካባቢው የሀገር ሽማግሌዎች ጠይቀዋል። የህወሓት ቡድን በጫና በርካታ ወጣቶችን በማስታጠቅ በተለይ በክልሉ ሰላምና መረጋጋት እንዳይኖር መስራቱ ተቀባይነት የሌለው መሆኑንም ገልጸዋል። ከመቀሌ ከተማ የሀገር ሽማግሌዎች መካከል አቶ ግደይ ገብረ አምላክ እንዳሉት የትግራይ ህዝብ የሚፈልገው ሰላም፣ ልማትና አብሮነት ነው። ህዝቡ ከዚህ የተለየ አመለካከት እንደሌለው አንስተው የህወሓት ቡድን ወጣቶችን በማስታጠቅ ወደ ግጭትና አለመረጋጋት እንዲያመሩ ያደረገው እንቅስቃሴ ሁሉ ተቀባይነት የለውም ብለዋል። በመሆኑም በህወሓት አስገዳጅነት የታጠቁ ወጣቶች ሁሉ ትጥቃቸውን ለሀገር መከላከያ ሰራዊት እንዲያስረክቡ ጠይቀዋል።
በየአካባቢው ወጣቶችን እያስተባበር፣ የአገር ሽማግሌዎችን እያስተባበር፣ ነዋሪዎችን እያስተባበር በመጀመሪያ ደረጃ ጸጥታችን ከነበረበት ከመደፍረስ ከነበረበት ወደ ሰላም ለመመለስ ወጣቱ የታጠቀውን መሳሪያ እንዲያስገባ፣ የያዘው ሁሉም ትጥቅም ይሁን አንዳንዱ የስለት ያለበት ብረቶች ይሁን ሁሉ በሰላም ወደ የቀበሌው እየመጣ እንዲያስረክብ እያስተባበርን እያባበልን አገሪቷንና ከተማዋን ሰላም ለማድረግ አሁን መንገድ ተከፍቶልናል።
ሌላው የሀገር ሽማግሌ ሀጂ መሐመድ አብደላ ሰላማችን በእጃችን በመሆኑ ያለአግባብ የጦር መሳሪያ የታጠቁ ሁሉ ለመንግስት ገቢ በማድረግ ሰላማዊ ህይወታቸውን መምራት አለባቸው ብለዋል።
መንግስት ራሱ ይህ መሳሪያ እንዲሰበስበው እቅድ ይዘዋል። እቅድ ስለያዘው ያ ያለው የወሰደው ወጣቱ በሰላማዊ መንገድ በፍተሻ ሳይሆን በሰላማዊ መንገድ ማስረከብ አለበት። በሰላም ካረከበ ሰላም ነው። በሰላም ካላከበ ግን የተያዘው ወደ ችግር ይገባል። አሁንም ራሱ ሰብሳቢ፣ ራሱ ጠቋሚ፣ ራሱ ደግሞ ወደ መንግስት ማስረከብ ይህ ብልጥ ነው። ትክክለኛው ስህተት ታደርጋለህ። ስህተት ካደረግኩ በኋላ ደግሞ ልትመለስ ትችላለህ እና ከስህተቱ ታርሞ አሁን ማስረከብ አለበት።
በተመሳሳይ በመቀሌ ከተማ የሀገር ሽማግሌ የሆኑት አቶ ጌታሁን ወልደ ገብርኤልም በህገወጥ አካል መሳሪያ የታጠቁ ወጣቶች ሁሉ በአፋጣኝ ለመንግስት ገቢ ሊያደርጉ ይገባል ብለዋል። ለአካባቢው ለክልሉም ሆነ አጠቃላይ ለሀገሪቱ ሰላም ሲባል ትብብራችን ሊጠናከር ይገባልም ነው ያሉት።
በርከት ያለ ወጣት ትጥቅ ይዞታል። ይህ ትጥቅ ደግሞ informal የታጠቀው ኃይል እስካለ ድረስ ያ ትጥቅ በአግባቡ ለመንግስት ገቢ ሆኖ መንግስት የሚቆጣጠርበት አግባብ ከሌለ በሰላሙ መደፍረስ ላይ ከፍተኛ አስተዋጽኦ አለው ብለን ያሰብነው። ከዚህ ተነስተንም እኛ ያቀረብናቸው ጥያቄዎች አንደኛ መሳሪያው ገቢ እንዲሆን መንግስት ቶሎ የቅስቀሳ limit የሆነ ጊዜ አድርጎ በዚህ ሰዓት ላይ ከዚህ እስከዚህ ባለው ጊዜ ህገወጥ የሆነ መሳሪያ ገቢ ማድረግ እንዳለበት ማንኛውም ሰው የሚል መንግስት መስራት አለበት። ሁለተኛ ህጋዊ ትጥቅ ያላቸው አካሎች አሉ። እነሱም በህጋዊ መንገድ እስከተቀበሉት ማንም የሚወስደው አካል እስከሌለ ድረስ ለህጋዊነት ግን መጀመሪያ አምጥቶ ማስመዝገብ መቻል አለባቸው። ከዚህ በዘለለ በወቅቱ ማስረከብ ለማይችል ማንኛውም አካል ደግሞ ተመጣጣኝ እርምጃ እንደሚወሰድበት seriously መነገር መቻል አለበት።
መቀሌ ከተማ አሁን ላይ በአንጻራዊነት ሰላምና መረጋጋት እየተስተዋለባት ይገኛል። የሀገር መከላከያ ሰራዊትና የፌዴራል ፖሊስ አባላት ተቀናጅተው የከተማዋን ሰላምና ጸጥታ በመቆጣጠር ላይ መሆናቸውም ይታወቃል።
በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ በሀገር ክህደትና በሰብአዊ መብት ጥሰት ወንጀል የጠረጠራቸውን የቀድሞ የአዲስ አበባ ፖሊስ ኮሚሽን አመራሮች ላይ የመያዣ ትዕዛዝ አወጣ። ተጠርጣሪዎቹ መንግስት የጣለባቸውን ከባድ ኃላፊነት ወደ ጎን በመተው መቀመጫቸውን በትግራይ ክልል በማድረግ ጸረ ሰላምና ጸረ ሕዝብ ከሆኑት የትግራይ ከፍተኛ አመራሮች ተልዕኮ በመቀበልና ሌሎችንም በማደራጀት ሀገር የመበተን እንዲሁም ሁከትና ብጥብጥ እንዲፈጠር ለማድረግ በቀጥታና ተዘዋዋሪ የተሳተፉ ናቸው። በዚሁ መሰረትም ኮማንደር ሰለሞን አብርሃ ብስራት፣ ኮማንደር ኃይለማርያም ብርሃን ገብረ ማርያም፣ ምክትል ኢንስፔክተር ክብሮም ገብሩ ገብረ እግዚአብሔር፣ ምክትል ኢንስፔክተር አረጋዊ ገብረ ሕይወት አስፋው፣ ኢንስፔክተር ገዛኢ ገብረ ሕይወት ገብረ ስላሴ እንዲሁም ረዳት ኢንስፔክተር ተስፋ ኪሮስ ግደይ፣ ረዳት ኢንስፔክተር አርአያ ገብራናንያ ኪዳኑ፣ ረዳት ኢንስፔክተር ሰለሞን ወላይ ወልድ አብዝጊ ጨምሮ ዋና ሳጅን ኃይላይ ወልዱ ገብረ ማርያምና ዋና ሳጅን ሀፍቱ ካሳይ አብርሃ ላይ የወንጀል ምርመራ ቢሮ የመያዣ ትዕዛዝ አውጥቷል።
ጽንፈኛው የህወሓት ቡድን በሀገር ላይ የፈጸመው የክህደት እርምጃ የመቃብር ጉዞውን እንዳፋጠነው የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ተናገሩ። መንግስት በትግራይ ክልል ያካሄደውን የህግ ማስከበር ዘመቻ ከጅምሩ እስከ ፍጻሜው በማስመልከት ሜጀር ጀነራል መሐመድ ተሰማ መግለጫ ሰጥቷል። ለኢዜአ ዘገባ መለስ አምዴ።
የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ በሰጡት መግለጫ የህወሓት ጁንታ ቡድን ዝግጅት ሲያደርግ ቆይቶ ጥቅምት 24 ቀን 2013 ዓ.ም ምሽት የሰሜን እዝ ሰራዊት አባላት ላይ ጥቃት በመሰንዘር ሀገር ለማፍረስ የነበረውን እቅድ አስታውሰዋል። ሆኖም የሀገር መከላከያ ሰራዊት ግን የተካሄደውን እኩይ ዓላማና እቅድ በማክሸፍ የሀገር ማስከበር ስራውን አጠናቆ አሁን ላይ ወንጀለኞችን በማደን ላይ መሆኑን ነው ያስታወቁት። የመከላከያ ሰራዊት በምዕራብ ግንባር ከዳንሻ ጀምሮ በአካር ሊጉዲ፣ ማይካድራ እንዲሁም ደግሞ በሁመራ አድርጎ በአጭር ጊዜ ውስጥ አዲጎሹ መድረሱንም ጠቅሰዋል። በተመሳሳይ በምስራቅና በራያ ግንባር ሰራዊቱ አስቸጋሪ ሜዳና ተራራዎችን አልፎ የጁንታውን የታጠቀ ኃይል እንዳልነበረ አድርጎ ግዳጁን በስኬት ማጠናቀቁን ነው ሜጀር ጀነራል መሐመድ ተሰማ ያስታወቁት። ከዚህ በኋላም ከምዕራብ ግንባር የመጣውንና በምስራቅና በራያ መስመር የመጣው ሰራዊቱ መቀሌን በአጭር ጊዜ ውስጥ ቀለበት ውስጥ አስገብቶ መቆጣጠሩንም አስታውቋል።
መቀሌን በከበባ ውስጥ ካስገቡ በኋላ ሙሉ በሙሉ የድምሰሳ ስራው በመቀሌና በዛ አካባቢ ላይ የተፈጸመበት ሁኔታ ነው ያለው። ስለዚህ ከዚህ ሂደት ላይ እንግዲህ የአየር ኃይል፣ የሜካናይዝድ ተኩስ፣ የእግረኛው የተኩስ ቅንጅት እጅግ በጣም ወሳኝና የጠላትን ኃይል ሙሉ በሙሉ የመታ ነው የነበረው።
ሰራዊቱ የከተማዋ ነዋሪዎች ሳይጎዱ መቀሌን ሙሉ በሙሉ በመቆጣጠር ዘመቻውን አጠናቆ ወንጀለኞችን በማደን ላይ መሆኑን ሜጀር ጀነራል መሐመድ ተሰማ ጠቁመዋል። አሁን ላይ በትግራይ ክልል ጦርነት የለም ያሉት ሜጀር ጀነራል መሐመድ ተሰማ የህወሓት ጁንታ አባላትን የማደን ተግባር ግን መቀጠሉን አረጋግጠዋል።
በመሰረቱ አሁን ትግራይ ውስጥ ውጊያ የለም። የኃይል ተደምሷል። የተወሰኑ ግለሰቦች ተደብቀዋል፣ እየታሰሰ ነው። ለነሱ መጠበቂያ የሚተኩሷቸው ብረቶች አሉ። እሱ ውጊያ አይደለም። ከተራ ግጭት ያለፈ ነፍስን ለማዳን ከሚደረጉ ማደናገሪያ አልፎ በውጊያ ደረጃ የምትወስደው አይደለም። ስለዚህ ውጊያው ተጠናቋል። ጠላት ተደምሷል። ቦታው ሙሉ በሙሉ በወገን ቁጥጥር ስር ሆኗል። Period። ከዚህ በኋላ የሚቀረው ሸሽቶ ወደ የጉድጓድ የገባው ኃይል አድኖ ይዞ ለሕግ የማቅረብ ነገር ነው የሚሆነው ማለት ነው። ስለዚህ ይሄ ደግሞ እየተሰራ ነው ያለው።
የህወሓት ቡድን በሀገር ላይ የፈጸመው የክህደት እርምጃ የመቃብር ጉዞውን እንዳፋጠነውም ነው የገለጹት። ከዚህ ጋር ተያይዞ በተለያየ መንገድ የከሃዲው የቡድን አባላት ተይዘዋል በሚል የሚሰራጨው ሐሰተኛ መረጃ መኖሩንም ጠቁመዋል። ህዝቡ ወንጀለኞችን በተመለከተ ከመንግስት የተረጋገጠ መረጃ ካልተሰጠ በስተቀር ለሐሰተኛ መረጃ ጆሮውን ሊሰጥ አይገባም ብለዋል።
ከተሳሳቱ መረጃዎች ሰለባነት ህዝቡ አሁን በጣም የሚያሳዝነው ትላንትና ሌሊት በሰቆጣ፣ በሰሜን ጎንደር አካባቢ በየቦታው ማአት ጥይት ነው የተተኮሰው። እነዚህ ተያዙ። የስ ደስታውን ነው የገለጠው። ከየቱ እነዚህ ሰዎች ጠላት ናቸው፣ መያዝ አለባቸው፣ መቅረብ አለባቸው። ስለዚህ ያ ድል ተነግሮኛል ብሎ ነው እንደዛ የሆነው ሰው። ግን ያልተረጋገጠ መረጃ ነው። ለወደፊቱ እንደዛ መሆን መቻል የለበትም። አንድ ሁለተኛው ከኛ side ም እነ ጀነራል ከሌ ተገለዋል፣ እነ ጀነራል እንደዚህ ሆነዋል የሚለው የተዛባ መልእክት ዛሬ ጧት ወደ እኔ ይደውላሉ። እዛ መሐመድን ገለናል እያሉ ነው፣ ጃላባውን ገለናል እያሉ ነው ብለው አሁን ወደ እናንተ ስመጣ ደውለውልኛል። እዚህ እነዚህ ኃይሎች በቃ ያላቸው አማራጭ ያቺ ብቻ ነው። ጃላባው እኮ ተናግሯል። ሲሞቱ መዋሸቱን ሊያቋርጡ ይችላሉ። ምናልባት ሞተውም የሚተው አይመስለኝም ነው ያለው። That is
የህወሓት ጁንታ አባላት ላለፉት ዓመታት መጠነ ሰፊ ወታደራዊ ዝግጅት በማድረግ የትግራይ ወጣቶችን በግዴታ በመመልመል በማሰልጠን እንዲሁም ደግሞ በማስታጠቅ በርካታ ብርጌዶችን መስርቶ እንደነበር አስታውሰዋል። በዝግጅቱ በተለያየ ምክንያት ከመከላከያ ሰራዊት የተቀነሱና በሰራዊቱ ውስጥ ስራ ላይ ያልነበሩ ከሃዲዎችን ማካተቱንም ገልጸዋል። በተጨማሪም ለዚህ እኩይ ዓላማ ማስፈጸሚያ የራሱን ሚዲያዎች በማዘጋጀት ሲሰራ እንደቆየና በክልሉ በርካታ ኬላዎችን በማዘጋጀትም የታቀደ ስራ ሲያከናውን እንደነበር ገልጸዋል።
የአዲስ አበባ ምክትል ከንቲባ አዳነች አቤቤ ባለፉት ዓመታት በህወሓት የበላይ መሪነት በህዝቦች መካከል ሲደረግ የነበረው መከፋፈል ተወግዶ አንድነት የሚጠናከርበት አዲስ ምዕራፍ መጀመሩን ተናገሩ። የዘንድሮ የብሔሮች ብሔረሰቦችና ህዝቦች ቀን በዓልን ተከትሎ የሁሉም የአገሪቱ አካባቢዎች ተወካዮች በአዲስ አበባ የተለያዩ ፕሮጀክቶችን ጎብኝተዋል። ይመራደም ተከታትሎታል።
መነሻቸውን ከተለያዩ የሀገሪቱ ገጠርና ከተማ አካባቢዎች ያደረጉ የብሔሮች ብሔረሰቦችና ሕዝቦች ተወካዮች ዘንድሮ ለ15ኛ ጊዜ የሚከበረውን በዓል በጋራ ለማክበር ሲሉ የጋራ ከተማቸው ወደ ሆነችው አዲስ አበባ መዳረሻቸውን አድርገዋል። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ለአያሌ ዘመናት አብረው የኖሩ የባለብዙ ታሪኮች ባለቤቶች ናቸው ያሉት የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ፣ ባለፉት ጥቂት ዓመታት ግን ሴረኛ ቡድኖች አብሮ ከመኖር ይልቅ እንዲጋጩ ቢያደርጓቸውም አሁን ላይ ግን እነዚያ ሴረኞች ከነመጥፎ ስራቸው እየጠፉ ነው።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በጋራ እንዳይኖሩና እንዳይቀጥሉ መቀጠል የሚችሉትና በጋራ መኖር የሚችሉት እኛ ስልጣን ላይ ካለን ብቻ ነው በሚል እሳቤ ባለፉት 2 ዓመት በተለየ ሁኔታ ብሔር ብሔረሰቦችን የማጋጨት፣ የማባላት፣ በዛ ውስጥ ደግሞ ወደ ስልጣን የመመለስ እቅድ ተይዞ ሲሰራ የነበረውን ሻጥር ዛሬ ለአንዴና ለመጨረሻ ጊዜ በመከላከያ ሰራዊታችን ድል ተመቶ በእንደዚህ አይነት ሁኔታ ደምቀን በልዩ ሁኔታ እያከበርነው አለንና እንኳን ደስ ያላችሁ፣ እንኳን ደስ ያለን።
ምክትል ከንቲባዋ በኢትዮጵያ እውነተኛ በሆነው ህብረ ብሔራዊነት ሀገራዊ አንድነትን የምናጠናክርበት አዲስ ታሪክና ምዕራፍ የተከፈተበት ወቅት ላይ እንገኛለን ሲሉም ተናግረዋል።
ለሆነ የፖለቲካ ፍጆታ ተብሎ በተለየ ሁኔታ ልባስ ወይም ደግሞ መጋረጃ ተደርጎ በሰዎች መብት ላይ መነገጃ የሚሆንበት ጊዜ አልፏል። ኢትዮጵያችንን በጋራ ሆነን በተባበረ ክንድ ህብረ ብሔራዊነታችንን በደንብ አድርገን እያደመቅን እየኮራንበት በብሔራዊ ማንነታችን ደምቀን ሀገራዊ አንድነታችንን በጋራ እንገነባለን። አንድ የአንዲት ሉዓላዊት ሀገር ጠንካራ ህዝቦች ነን። ይህንን ታሳቢ እያደረግን እያከበርነው ያለነው የብሔር ብሔረሰቦች ቀን ስለሆነ አዲስ ምዕራፍ በሀገራችን ታሪክ የተከፈተበት አዲስ ታሪክም የተሰራበት ምዕራፍ ላይ ስለምንገኝ በድጋሜ እንኳን ደስ ያላችሁ።
15ኛውን የብሔሮች ብሔረሰቦችና ሕዝቦች ቀን በዓልን ለማክበር ወደ አዲስ አበባ ለመጡ ተወካዮችም ምክትል ከንቲባዋ በከተማው የተጠናቀቁና በመሰራት ላይ ስላሉት ሜጋ ፕሮጀክቶች ገለጻ አድርገውላቸዋል። ይህን ተከትሎም የብሔሮች ብሔረሰቦችና ሕዝቦች ተወካዮች መስቀል አደባባይን፣ የአንድነት ፓርክንና ሌሎች ፕሮጀክቶችንም ጎብኝተዋል። በጉብኝቱ ላይ የተሳተፉ ተወካዮችም የከተማዋ የመዝናኛ ፓርኮችና ሌሎችን ፕሮጀክቶች አዲስ አበባን ብሎም ሀገሪቱን ወደ እድገት ግስጋሴ የሚያስገቡ ናቸው ሲሉ አስተያየታቸውን ሰጥተዋል።
በእውነት አዲስ አበባ በዚህ ደረጃ ላይ ትገኛለች የሚል ሀሳብ እኔ በበኩሌ አልነበረኝም። አሁንም የታየው ለውጥ በዚህ የሚያስቀጥሉ ከሆነ በቅርብ ቀን ውስጥ አዲስ አበባ እውነትም በዓለም የመጀመሪያዋ ምዕራፍ ላይ ትገኛለች የሚል የራሴ የሆነ ሀሳብ ነው ያለኝ።
በተለይ የአንድነት ፓርክ በሰፊው ያው ጉብኝት ለማድረግ ሞክረናልና በየቦታው ያሉ የዲዛይን የተሰሩ ቤቶች እያንዳንዱን ብሔር የሚገልጽ፣ ማንነትን የሚገልጽ፣ ሁላችንም ብሔር ብሔረሰቦች አንድ እንደሆነን የሚያሳይ እጅግ በጣም ደስ የሚልና እኔ እንጃ በዚህ እዚህ አሁን ኢትዮጵያ ውስጥ ነኝ ወይ ብዬ ለማለት ትንሽ ይከብዳልና እጅግ በጣም የሚያምር ነው።
ባለፉት ዓመታት በሕዝብና በሀገር ላይ ብዙ ግፍና ጭቆና ሲያካሂድ የቆየው የህወሓት የጥፋት ኃይል በተወገደበት ዋዜማ ላይ ሆኖ የሚከበረው የዘንድሮው የብሔሮች ብሔረሰቦችና ሕዝቦች በዓል የተለየ ስሜትን ይፈጥራልም ይላሉ።
የኢትዮጵያን ሕዝብ ደም የመጠጠው መሽገር የሆነ ህወሓት ጁንታ ቡድን ብድር የተመለሰበት ቀን ሆኖ ነጻነት የተጎናጸፍንበትና ህወሓት ተሸንፎ ወደ ቤት በገባበት ማግስት ይህን በማክበራችን እጹብ ድንቅ ድርብ ድል እንደሆነ ነው እኔ የሚቆጥረው።
ተደምረን አንድነታችን ኃይል እንደሆነ፣ አንድነታችን ደግሞ ኢትዮጵያ በአንድነት ተባብራ ብትሰራና ብትቀጥል፣ ጁንታ የሆኑትን እያጠፋን ህብረ ብሔራዊነትን እየገለጽን ለወደፊቱ በልጽገን የብሔረሰብነትን እኩልነትና መብታችንን አሳውቀን ለወደፊቱ ኢትዮጵያ በዚህ እንድትቀጥልና መንግስታችንም ደግሞ ያመጣውን የእኛን መደመርን እየገለጽን ለመኖር ነው ፍላጎታችን።
ከውጭ የዜና ምንጭ፣ የደቡብ ሱዳን ዋነኛ ተቃዋሚ ፓርቲ ለሴቶች የ40% የአመራርነት ስፍራን በአስገዳጅነት ማስቀመጡን የፓርቲው መሪ አስታወቁ። ፓርቲው መሪ ሪክ ማቻር የሚመራው የተቃዋሚ የሚገኘው የሱዳን ሕዝቦች ለነጻነት ንቅናቄ ውሳኔውን ያሳለፈው ለነጻነት በተደረገው ተጋድሎ ለነበረው የሴቶች አበርክቶ ክብር ለመቸር ነው ብሏል። ባለፈው ዓመት የተመሰረተው የአንድነት መንግስት አካል በሆነው ፓርቲው በደቡብ ሱዳን ዋና ከተማ ጁባ ባካሄደው የመጀመሪያ ብሔራዊ ሸንጎም ነው ይህንን ውሳኔ ይፋ ያደረገው። በነጻነት ተጋድሎ ወቅት በጦር ግንባር የተሰለፉ ጀግኖች ሴቶች ወታደሮች ነበሩን ያሉት የፓርቲው መሪ ሪክ ማቻር አሁንም በየትኛውም መስክ አሸናፊ የሚያደርጉን ሴቶች አሉን ብለዋል። ለ5 ቀናት የተካሄደው ሸንጎ ላይ ከ10 ክልሎችና ከ3 ልዩ አስተዳደሮች የተውጣጡ ከ1300 በላይ የፓርቲው ልዑካን መታደማቸውንም ነው ቢቢሲ በዘገባው ያሰፈረው። የዲሞክራሲያዊት ኮንጎ ሪፐብሊክ ፕሬዝዳንት ፌሊክስ ቺሴኬዲ አዲስ ጥምር መንግስት ለመመስረት እቅድ መያዛቸውን ይፋ አደረጉ። ፕሬዝዳንቱ እቅዳቸውን ይፋ ያደረጉት ከቀድሞ ፕሬዝዳንት ጆሴፍ ካቢላ ደጋፊ የምክር ቤት አባላት ጋር በመሰረቱት ጥምረት ውጤታማ ባለመሆናቸው የተነሳም ነው። በተለይም ደግሞ ወደ ስልጣን ከመጡ ወዲህ ሊያካሂዷቸው ያቀዱ ለውጦች ከካቢኔ ደጋፊዎች ተቀባይነት ማጣታቸውም ጥምረቱን አፍርሰው አዲስ ለመመስረት የግድ እንዳላቸውም ተናግሯል። የሀገሪቱን ፍላጎት ለማስጠበቅ ያለፉትን 2 ዓመታት በጥረት እንዳሳለፉ የጠቆሙት ፕሬዚዳንቱ ቺሴኬዲ አዲስ ጥምር መንግስት መመስረት ካልቻሉ ፓርላማውን በትነው አዲስ ምርጫ እንደሚጠሩ አስጠንቅቀዋል። ጥምር መንግስቱን ለመታደግ ያደረጉትን ጥረት ለሀገሪቱ ዜጎች በጥልቀት የዘረዘሩት ፕሬዚዳንት ፌሊክስ ቺሴኬዲ ከጎናቸው እንዲቆሙም ነው ጥሪ ያቀረቡት። የሀገሪቱ ዜጎችም ከዚህ በፊት ከአንድም ሁለት ሶስቴ አደባባይ በመውጣት የቀድሞ ፕሬዚዳንት ጆሴፍ ካቢላ ደጋፊ የምክር ቤት አባላት ጋር የመሰረቱትን ጥምረት እንዲያፈርሱ ጠይቀው እንደነበረም ነው አፍሪካ ኒውስ የዘገበው። ጋናውያን ቀጣዩን ፕሬዚዳንታቸውና የፓርላማ አባሎቻቸውን ለመምረጥ ድምፅ ሰጥተዋል። ከ17 ሚሊዮን በላይ ሕዝብ በመራጭነት በተመዘገበበት አጠቃላይ ምርጫ የወቅቱ ፕሬዚዳንት ናና አኩፎ አዶን ጨምሮ 12 እጩዎች ለፕሬዚዳንትነት ተፎካክሯል። ሶስቱ ደግሞ ሴቶች ናቸው። 275 የፓርላማ አባላትንም ለመምረጥ ነው ድምፅ የተሰጠው። በሀገሪቱ የዘመን አቆጣጠር ከ1984 ከ28 ዓመት በፊት ወደ መድበለ ፓርቲ ዲሞክራሲ ፊቷን በመለሰችው ጋና የአሁኑ ምርጫ ስምንተኛዋ ነው። በፕሬዝዳንትነት ከቀረቡት እጩዎች መካከል ሁለቱ የወቅቱ ፕሬዝዳንት ናና አኩፎ አዶና የቀድሞ ፕሬዝዳንት ጆን ማሃማ ለሶስተኛ ጊዜ ነው ለፉክክር ሲቀርቡ። ውጥረት ውስጥ የገባው የጋና ምጣኔ ሀብት፣ የዋጋ ግሽበት፣ የመንግስት ዕዳ መብዛትን ይህን ጉዳይ ለመቀነስ እንደዚሁም ደግሞ ሰላምና መረጋጋትን ለማስቀጠል እጩዎቹ በየፊናቸው ቀስቅሰዋል። ኮቪድ-19 ኮሮና ቫይረስን ለመከላከል ሲባል ጠንካራ መመሪያዎች የተላለፉ ሲሆን የአፍና የአፍንጫ መሸፈኛ ጭንብል ሳያደርጉ ወደ ምርጫ ጣቢያ መግባትም ተከልክሏል። የምርጫው ውጤት እንደ ቢቢሲ ዘገባ ከሆነ በ24 ሰዓታት ውስጥ ይፋ ይደረጋል ተብሎ ይጠበቃል። ሁሉንም ጥንቃቄዎች በማድረግ ራሳችን ሌሎችንም ከኮሮና ቫይረስ እንጠብቅ እያልን የኢቲቪ ዜና 57ን በዚሁ አጠናቀቅን። ተመስገን በየነ ነኝ። ጤና ይስጥልኝ።